የሀገራችን ኪነ ጥበብ እስከ ዛሬ የተጓዘውን ጉዞ ብናየው ፈጠራና ተሰጥኦው ያላቸው የጠቢባኑ ብቃት ያመጣው ውጤት ነው ማለት እንችላለን።
ወደ ሰላም ማምጣት የሚችልን፣ ህዝብን ከህዝብ ጋር የሚያገናኝ የሚችለው art ነው።
በዓለም አቀፍ ደረጃ መሸጥ እንዲችሉ፣ ሌሎቹም እንዲዝናኑባቸው ማድረግ እየተቻለ ይሰፋ ነበር። ነገር ግን ነገሩ ውሱን ነው።
ይህ ዘርፍ ቀዳሚ ሆኖ መታየት መቻል ነበረበት።
ባለሙያው አይፈታተሽም ወይንም አይማማርም የሚል እምነት አለኝ። ግለኝነት ነው የሚያጠቃ።
የኢንቨስትመንት area ሆኖ ኢንቨስተሮች ገብተው ቲያትር ቤት አላቋቋሙም። እስካሁን ድረስ አንድ የግል ቲያትር ቤት አናውቅም።
ለኢንቨስትመንት ስንል፣ ለገንዘብ ብለን culture ኣችንን ለውጠን ወደ western influence የምንገባ ከሆነ ግን we are loser።
ስራው ላይ ከተካተተ ያ ኢንቨስትመንት አይባልም፣ የስራው አካል ነው። ስለዚህ ኢንቨስትመንት አይሆንም ማለት ነው። በኢትዮጵያ ደረጃ ደግሞ 10 ሚሊዮን ብር ሰጥቶ ከዛ በኋላ return ኡን በአመት ጠብቆ ገንዘብ የሚያገኝ field የትኛው ነው ተብሎ ቢጠበቅ የትኛውም የለም።
ባለሙያውም እንደ ሙያው ለሙያው መቆጨት አለበት። የሚሰራበት የንግድ ፈቃድ አለው ወይ? ይሄ ራሱ ወደ ኢንዱስትሪ እንዳያድግ ትልቁና የመጀመሪያው ችግር ነው።
የኛ ሀገር ኪነ ጥበብ በካፒታሊዝም ዘመን ውስጥ ያለ ኪነ ጥበብ አይመስልም።
ይሄ የኢትዮጵያ art ነው እንዲባል ከተፈለገ ጥንቃቄ ያስፈልጋል።
ዘርፉ የሚፈልገውን ነገር ለማምጣት በሚያስችል መንገድ ሀሳብን ወደ አንድ ሰብስቦ አምጥቶ የተደራጀ ሰነድ አዘጋጅቶ ለውሳኔ ማቅረብ የሚያስፈልግ ይመስለኛል።
የዛሬ 40 ዓመት የተደከመበትን ስራ እንደ አዲስ ያችኑ እየገለበጡ፣ ያችን አሻሻልን እያሉ እየሰሩበት ነው።
ወዶ ገቦች በፍቅራቸው ምክንያት፣ በሙያ ፍቅራቸው ምክንያት የሚለፉበት እንቅስቃሴ ነው እንጂ ኢንዱስትሪም አይደለም።
ክቡራትና ክቡራን እንግዶቻችን እንኳን ደህና መጣችሁ። ይህ በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አዘጋጅነት የሚቀርበው የሀሳብ መዋጮ መድረካችን ነው። የሀሳብ መዋጮ በተለያዩ ሀገራዊ ርዕሰ ጉዳዮችን እያነሳን ውይይት የምናደርግበት መድረካችን ነው። ለዛሬ ወደ ኪነ ጥበቡ ጎራ ብለናል። እንደሚታወቀው በሌሎች የዓለም ሀገራት ኪነ ጥበብ ከመዝናኛነትና የእርስ በእርስ ግንኙነትን ከማጠናከሪያነት ባሻገር ከፍተኛ ገቢ የሚገኝበት ዘርፍ ነው። እኛም እንኳን በየተሰማራንበት የስራ ዘርፍ ከስራ ስራ ለመሸጋገር እንደ አንድ ኃይልና ጉልበት ነች ኪነ ጥበብ። ዘርፉ ዛሬ ላይ ከቴክኖሎጂ ማደግና መዘመን ጋር ተያይዞ እድገትን እያሳየ ነው። የሌሎች ሀገራትን ተሞክሮ ብናነሳ እንኳን እንደነ አሜሪካ፣ ፈረንሳይ፣ እንግሊዝ፣ ከአፍሪካ ደግሞ እንደነ ናይጄሪያ ያሉት ኪነ ጥበብን እንደ ኢንዱስትሪ የሚመለከቱና ከፍተኛ ስራ እየሰሩ የሚገኙ ሀገራት ናቸው። ወደኛ ደግሞ ይህንን ስናመጣው የተለያዩ ሀገር በቀል እውቀቶችና ጥበቦች እንዳለን ሀገር ኪነ ጥበብ ዘርፉን ለማሳደግ ምን ያህል ሰርተናል በሚለው ዙሪያ ዛሬ በደንብ ውይይት የምናደርግ ነው የሚሆነው። ዘርፉን ለማሳደግ ሁሉም ባለድርሻ አካላት የየራሳቸው ሚና ቢኖራቸውም በተለይም ደግሞ የኪነ ጥበብ ባለሙያው ዋነኛ እንደመሆኑ በእርግጥስ ኪነ ጥበብን እንደ ኢንዱስትሪ ይመለከተዋል ወይ፣ የሚጠበቅበትንስ ሚና ተጫውቷል የሚለውን እንጠይቃለን። በሌሎች ሀገራት ይህ ዘርፍ ከፍተኛ የሆነ በሚሊዮን የሚቆጠር ዶላር ፈሰስ የሚደረግበት ዘርፍ ነው። ወደ እኛስ ስናመጣው የኪነ ጥበቡ የኢንቨስትመንት መስክ ሆኗል ወይ፣ ካልሆነስ ደግሞ ያሉት ተግዳሮቶች ምንድናቸው የሚለውን በስፋት ዛሬ የምንወያይ ነው የሚሆነው። ከዚህ ቀደም እንደምናደርገው ሁሉ ከዚህ ከመድረክ የመነሻ የጥናት ጽሁፍ ይቀርብልናል። ዛሬ የመነሻ የጥናት ጽሁፍ አቅራቢያችን የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የኪነ ጥበብ ዘርፍ ምክትል ቢሮ ኃላፊ አቶ ሰርጸ ፍሬ ስብሀት ነው የሚሆነው። ኪነ ጥበብ እንደ ኢንዱስትሪ፣ የኪነ ጥበብ ኢንዱስትሪ አለን፣ የኢንቨስትመንት መስክስ ሆኗል በሚለው የመነሻ ሀሳብ ነው የሚያቀርብልን። ሁል ጊዜ እንደለመድነው የኪነ ጥበብ ኢንዱስትሪ፣ የኪነ ጥበብ ኢንዱስትሪ እንላለን እና በእርግጥስ ኪነ ጥበብን ኢንዱስትሪ ለማለት የሚያስፈልጉ ልኬቶች ምንድን ናቸው የሚለው ላይ የመነሻ ሀሳብ ይሰጠና እዚህ የሚመለከታችሁ አካላት ስላላችሁ እሱ ባነሳው የመነሻ የጥናት ጽሁፍ ላይ ተመርኩዛችሁ ደግሞ እናንተ ክቡራን ታዳሚያን ሀሳብ የምታዋጡ ነው የሚሆነው። በቀጥታ ወደ አቶ ሰርጸ አልፋለሁ።
እሺ፣ በጣም አመሰግናለሁ ጸጋ። ክቡራትና ክቡራን፣ እዚህ ስለተገኛችሁ በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ስም በጣም ከፍተኛ ምስጋና ማቅረብ እፈልጋለሁ። ዛሬም የምናነሳው ርዕሰ ጉዳይ ምናልባት በኪነ ጥበቡ ዘርፍ ያለው ባለሙያ አዘውትሮ የሚያነሳው አይነት ጉዳይ አይደለም። እንደ ችግርም በግልጽ አውቆታልም ለማለት በተወሰነ መልኩ ይቸግረኛል እኔ። ምክንያቱም ሌሎች የኪነ ጥበቡን ጉዳዮች ነው በጣም አጉልቶ ሲያነሳ ደጋግመን የምንሰማውና ነገር ግን የችግሮቻችን ሁሉ ስር ሄደው ደግሞ ተጠንጥነው የሚገኙት ዘርፉ ወደ ኢንዱስትሪ ወይም ወደ ኢንቨስትመንት መስክነት ተቀይሯል የሚለው ጥያቄ ላይ ሄዶ ነው የሚያርፈውና ዞሮ ዞሮ የስነ ጥበብ ጉዳይ የአእምሯዊ ውጤት፣ የመንፈሳዊነት፣ መንፈሳዊ ኃይልነቱ፣ አቅምነቱ የበለጠ ዋጋ የሚሰጠው ቢሆንም ከዚሁ በማይተናነስ መልኩ በሀገር ኢኮኖሚ እንደገናም በራሱ በሴክተሩ ጥንካሬ ላይ የኢኮኖሚያዊ አስተዋጽኦ አንድ ራሱን የቻለ ሚና ያለው ነገር መሆኑን በደንብ አስገንዝቦ አስምሮ አውቆ ማለፍ በጣም አስፈላጊ ይሆናል። በዚህ መሰረት እንግዲህ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የዘርፉን ዋና ዋና ቁልፍ ችግሮች ለመፍታት ካደረጋቸው ጥናቶች ውስጥ ጎልተው የተገኙት ችግሮች ወደ ሶስት ያክል ናቸው። አንደኛው የመጀመሪያውና ቁልፉ በአገር አቀፍ ደረጃ ስነ ጥበብን የሚመራ የፖሊሲ ማዕቀፍ ወይም የሕግ ማዕቀፍ አለመኖሩ አንዱ ችግር ነው ብሎ የኪነ ጥበብ ዘርፉ ያምናል። በአጠቃላይም በዘርፉ ውስጥ የተገኙት የጥናት ውጤቶች ይህን ያመለክታሉ። ሁለተኛው የአእምሯዊ ንብረት የሚገባውን ዋጋና የሮያሊቲ ክብር አለማግኘቱ ወይም ደግሞ ሕጉ ባስቀመጠለት ልክ ወደ ተግባር አለመገባቱ ሁለተኛው ችግር ነው የሚል ሀሳብ አለ። የእነዚህ ሁሉ ጠቅላይ ግን በአጠቃላይ ኪነ ጥበቡ እንደ ኢንዱስትሪ ቁመናው ቀጥ አለማለቱ ወይም እንደ ሌሎች ዘርፎች በኢንዱስትሪነት በሀገር ደረጃ አለመታወቁ በጣም ችግር ሆኖበታል የሚሉ መነሻ ሀሳቦች ተነስተዋል። እንግዲህ በማንኛውም ሀገር ያለ የስነ ጥበብ እንቅስቃሴ የራሱ ባህላዊ ጠባያት እንዳሉት ሁሉ የሚያድግበት መንገድም እንደዚያው ያለበትን ማህበረሰብና የመጣበትን ስልት ሊከተል ይችላል። ሁሉም አንድ አይነት ስልት ይዘው በየሀገሩ ያሉት ጥበባት በሙሉ አንድ አይነት እድገት አላቸው ሊባል አይችልም። ሁሉም የስነ ጥበብ እንቅስቃሴዎች ደግሞ አንድ አይነት መንገድን ተከትለው አይደለም የማደግ እድላቸው ያለው። ነገር ግን የስነ ጥበብ ስራ የፈጠራ process አለው፣ የ production process አለው፣ የገበያ process አለው። ከዛ በኋላ ደግሞ እነዚህ ሁሉ ተለክተው ደግሞ አእምሯዊ ውጤት የሚለካበት ደግሞ process አለው። በእነዚህ በአራት ማዕቀፍ ውስጥ ባሉ process ኦች ውስጥ የማያልፍ የጥበብ ስራ የለም በየትኛውም የሀገር ክፍል ውስጥ። ይሄ process በአጠቃላይ ኢንዱስትሪ የሚባለውን ቅርጽ ይሰጠዋል። ወይም ደግሞ ከ micro እስከ macro ድረስ ያለ አንድ የኢኮኖሚ process በውስጡ እንደሚያልፍ ያሳያል፣ ያስገነዝባል ማለት ነው። እኛ የኢኮኖሚ process ኡን ኢንዱስትሪ እንበለውም አንበለውም በውስጡ ያለው ቅርጽ ግን ሞዴሉ ይሄን የሚያመለክት ነው። በዚህም የተነሳ እንግዲህ ኢንዱስትሪ ፈጥረው invest አድርገው ኪነ ጥበባቸውን ያሳደጉ ሀገራትን ልምድ ማየት የግድ ይሆናል። የሀገራችን ኪነ ጥበብ እስከ ዛሬ የተጓዘውን ጉዞ ብናየው ፈጠራና ተሰጥኦው ያላቸው የጠቢባኑ ብቃት ያመጣው ውጤት ነው ማለት እንችላለን። የመንግስት patronship ያሳደገው እንቅስቃሴ ሰፋ ያለውን ድርሻ ይይዛል። መንግስት patron ነው። በሌላው ዓለም ግለሰቦችና ኢንቨስተሮች ናቸው patron ኦቹ። እኛ ሀገር ግን መንግስት ቀጥተኛ patron ሆኖ ነው ከድሮ ጀምሮ እስካሁን ድረስ። በተለይ ዘመናዊውን ተቋማት አቋቋምን ካልንበት ጊዜ ጀምሮ ብናየው መንግስት ቀጥተኛ ተቋማት አቋቋሚ ነው። ወታደራዊ የሙዚቃ ክፍሎቻችንን ማየት እንችላለን። የቲያትር ቤቶቻችንን ማየት እንችላለን። ሲኒማችንን ማየት እንችላለን። የመንግስት ኢንቨስትመንት ነው ያቋቋማቸው። መንግስት ቀጥታ በጀት መድቦ፣ አሰልጣኝ ቀጥሮ፣ ባለሙያዎችን እዛው አስተምሮ አብቅቶ፣ እንደውም academic institution ኦች ከመፈጠራቸው በፊት በእነዚሁ ተቋማት ውስጥ እዛው አሰልጣኞችን ከውጭ ሀገር ሳይቀር እስከ መቅጠር ድረስ፣ እንግዲህ በሙዚቃው ታሪክ ብንሄድ 40 ያክል አርመናውያንን እስከ መቅጠር ድረስ የሚደርስ commitment ወስዷል መንግስት። So ያ የመጀመሪያው እርሾ እስከ መጨረሻው የ art ኡ ባህል ሆኖ ነው የቀረው። አሁንም የመንግስት እጅ ነው የሚጠበቀው። በየትኛውም ሁኔታ ውስጥ መንግስት invest እንዲያደርግ ይጠበቃል። ይሄ ትንሽ ጥገኝነት dependency ን ወደ ኪነ ጥበቡ ማህበረሰብ ዘንድ አምጥቷል። አማተር ክበባትንም እንዲመሰርት የሚጠበቅበት መንግስት ሆኗል። ቲያትር ቤቶች እንዲያቋቁም መንግስት ሆኗል። የኢንቨስትመንት area ሆኖ ኢንቨስተሮች ገብተው ቲያትር ቤት አላቋቋሙም። እስካሁን ድረስ አንድ የግል ቲያትር ቤት አናውቅም። እንደውም ሲኒማው ይሻላል፣ screen ብቻ ስለሆነ የሲኒማው ሲኒማ ማሳያዎች፣ የግል ሲኒማ ማሳያዎች እናያለን። የፊልም company የማቋቋም ጥረታችን ምን ያህል ነው? Recording label institutions ምን ያህል በግል ሰርተናል? የግል ጋለሪዎች ሊኖሩ ይችላሉ፣ የስዕል ጋለሪዎች ግን የጋለሪ ስታንዳርድን የሚያሟሉ ናቸው ወይ ብለን ብንጠይቅ በእነዚህ ሁሉ ብዙ ጥያቄዎችን እናነሳለን። So መንግስት patron ነው። በአውሮፓ እንደምናየው፣ በአሜሪካ እንደምናየው፣ በህንድ እንደምናየው ትንሽ independent የሆነ የ business model ወደዚህ አይታይም። ባጭሩ እንግለጸው ከተባለ የኛ ሀገር ኪነ ጥበብ በካፒታሊዝም ዘመን ውስጥ ያለ ኪነ ጥበብ አይመስልም። የካፒታሊዝም ዘመን የግለሰቦችን ጥረት በጣም የሚያበረታታ ነው። ከፍተኛ የሆነ cash flow ን በውስጡ የሚያንቀሳቅስ ነው። ሞዴሉ privatized ነው። የኛ art ን ግን ስናየው አሁንም ዛሬም ስናየው ባለፉት 30 ዓመታት በተደረገ privatize የማድረግ ጥረት ውስጥ እንኳን ብዙ privatize የሆነ እንቅስቃሴ አናይም። በግላቸው የሚንቀሳቀሱ የጥበብ ባለሙያዎችም በየጊዜው ስራዎቻቸውን ይዘው መምጣት የሚሞክሩት፣ መበረታታት የሚፈልጉት አሁንም ከመንግስት ነው። ራሳቸውን ችለው ቀጥ ብለው ነፃ ወጥተው የመስራት ሂደቱ የተዳከመ ነው ማለት ነው። የኪነ ጥበብ ኢንዱስትሪ እንግዲህ እጅግ ሰፊ የሆነ መዋዕለ ንዋይ ማንቀሳቀስን የሚፈልግ ነው። የመሰረተ ልማት አይነቱም መንግስት በሚያቋቁማቸው የመሰረተ ልማት አይነቶች የሚታገዝ ቢሆንም በአይነቱና በአገልግሎቱ ግን ፍጹም የተለየ እንደመሆኑ በዘርፉ ባለሙያዎች የግድ ራሳቸውን ችለው የኢንቨስትመንት area ማድረግ ይጠይቃል ማለት ነው። የግል ባለሀብቱን ወደ ኪነ ጥበብ ኢንቨስትመንት እንዲመጣ ምቹ ሁኔታዎችን ማመቻቸት ቅድሚያ የሚሰጠው ተግባር ነው። ከዚህ አንጻር ያሉትን አጠቃላይ ሂደቶቻችንን፣ ታሪካዊ እንቅስቃሴዎቻችንን፣ አሁን ደግሞ በይፋ ያለውን ስናየው አንድ ጥያቄ እንጠይቃለን። እውነት የኪነ ጥበብ ኢንዱስትሪ በሀገራችን አለ ወይ ብለን እንጠይቃለን። እንላለን በየአደባባዩ የኪነ ጥበብ ኢንዱስትሪው፣ የኪነ ጥበብ ኢንዱስትሪው፣ የኪነ ጥበብ ኢንዱስትሪው እንላለን። ኢንዱስትሪ የሚል ቃልስ ዋጋ አያስከፍልም ወይ? ኢንዱስትሪ ነው ወይ ያለው? የጎጆ ኢንዱስትሪስ ልንለው እንችላለን ወይ? ባለው አሁን በሞዴሉ እንደሱ ማለት እንችላለን ወይ የሚል ጥያቄ እናነሳለን። ሶስተኛውና በጣም ትልቁ በዓለም competition ውስጥ እንውሰደው ብንል ሙዚቃችን፣ ቲያትራችን፣ ስዕላችን compete ያደርጋሉ ወይ? አሁን ባለው የኢንዱስትሪ ቁመና በተሰራ production ወደ ውጪ፣ የሙዚቃው ቅርብ ስለሆነ ልንገራችሁ። የተለያዩ የሙዚቃ ስቱዲዮዎች እንሄዳለን ውጭ ሀገር፣ የሬዲዮ ጣቢያዎች በተለይ የእኛን ሀገር ሙዚቃ production ኖች አይጋብዙም። የማይጋብዙበት አንደኛው ምክንያት ሙዚቃዎቹ የሚሰሩበት recording label poor ስለሆነ ነው። ስለዚህ በጣም ጥሩ content ያለው ሙዚቃ ሊሆን ይችላል። በሀገራችን ስማቸውን አልዘረዝርላችሁም። ሶስት አልበሞች ነው ዋርሶ radio station ያገኘነው የሚጋበዙ ሶስት የኢትዮጵያ አልበሞች፣ እነሱም ውጭ የተቀዱ ኦሜጋ ስቱዲዮ በጣም ትልልቅ recording label ላይ የተሰሩ ሶስት አልበሞች፣ ሶስት የሀገራችን ትልልቅ ድምፃውያን አልበሞች ብቻ ናቸው የሚደመጡት። በተረፈ remaster የተደረጉት ፍራንሲስ ፋልሴቶ ያወጣቸው ስራዎች ናቸው የሚደመጡት። ይሄ የሆነበት ምክንያት recording label የሚባል ስለሌለን ነው በሀገር ውስጥ። ይሄ አጠቃላይ ሂደቱ የኪነ ጥበብ ኢንዱስትሪ compete የሚያደርግ የኪነ ጥበብ ኢንዱስትሪ ፈጥረናል ወይ የሚል ትልቅ ጥያቄ ያስነሳል። በአጠቃላይ እንግዲህ ኪነ ጥበብን በተመለከተ የኪነ ጥበብ ማህበረሰቡ የተለያዩ መድረኮች ተፈጥረውለት ሲገናኝ የሚያነሳው አንድ ጉዳይ ነው። እሱም አእምሯዊ መንፈሳዊ ዋጋው ከፍተኛ ሆኖ ሳለ በዚህ ልክ አገር አላወቀውም ጥበባችንን ብሎ ይከራከራል። ይሄ soft power የሚባለው ነው። ክርክራችን ሁሉ ስለ soft power ነው። ኪነ ጥበብ ጠቃሚ ነው። Soft power ኡ ኃይለኛ ነው። በዚህ ምክንያት መደገፍ ይገባዋል፣ መደነቅ ይገባዋል፣ ለሀገር እውቀትነት መበርከት ይገባዋል በሚል ክርክር ያደርጋል የኪነ ጥበብ ማህበረሰቡ። በአንጻሩ hard power ኡን ማስቀመጥ ግን አልቻለም። Hard power ኡ የምንለው economic power የምንለው ነው። የገንዘብ ምንጩ፣ የገንዘብ ስራ የመፍጠር እድሉ፣ economic impact ኡ ተሰልቶ አልተቀመጠም። እንግዲህ ምጣኔ ሀብታዊ ተጽዕኖዎች የሚባሉት፣ economic impact የሚባሉት መገለጫቸው ሁለት ነው። አንደኛው GDP ነው። ሁለተኛው GVP ነው።
አገራዊ አጠቃላይ ምርት ወይም GDP የሚባለው ላይ ምን ያህል contribute ያደርጋል ኪነ ጥበባችን? አገራዊ አጠቃላይ ተጨማሪ እሴት ወይም GVP የሚባለውስ ላይ ምን ያህል contribute ያደርጋል? ከዛ ደግሞ የስራ እድል፣ የኢኮኖሚ እድገት ማፋጠን፣ የሰው ኃይል የመፍጠር፣ ንግድና መዋለ ንዋይን የማጠናከር ሂደቱ ምን ያህል ነው የሚለውን ማስቀመጥ ነው። ይሄ economic impact በሚባለው ሞዴል ውስጥ art ይሄን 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 ያመጣል ብለን ለክተን የምናስቀምጥበት ስልት አለን ወይ ነው። በዚህ ልክ ይታወቃል ወይ? ለምሳሌ የእሴት ሰንሰለቱን ብቻ እናስቀምጥ ቢባል የኪነ ጥበብ የእያንዳንዱ ተጠንቶ የተቀመጠ አለ ወይ የሚል በጣም ከፍ ያለ ጥያቄ ያመጣል። ስለዚህ ሁል ጊዜ ክርክራችን soft power ኡን non economic impact ኡን ነው ስናወራ የኖርነው እንጂ economic impact ኡ ላይ በደንብ ለ policy makers በሚመች መልኩ፣ ለራሱም ለኪነ ጥበብ ማህበረሰቡ በሚያበረታታ መልኩ የተቀመጠ ወይም የተጠና ጥናት የለንም። የመዝናኛና የስነ ጥበባት ኢንዱስትሪ በዓለም አቀፍ ደረጃ በዘርፉ ጥሩ ልምድ ባላቸው እንደ አውሮፓና እንደ አሜሪካ ባሉ ሀገራት ሰፊ ኢኮኖሚ አቅም ኖሮት ራሱን ችሎ የሚንቀሳቀስ እንደ አንድ የኢኮኖሚ ዘርፍ የሚቆጠር ኢንዱስትሪ ነው። እንደ አሜሪካ ባሉ ሀገራት በ GDP ው ላይ የ10% ድርሻ ይይዛል። 10% contribution ማለት በጣም ከፍተኛ ነው። በአጠቃላይ የኢትዮጵያ GDP ወደ ስንት ነው ደረሰ የሚባለው? በአመት 11 በደረሰበት ጊዜ በጣም አድጓል ተብሎ ነበረ አይደለም። አሁን ይሄ አደገ ባልንበት አንድ ሲቀረው የአሜሪካ አጠቃላይ ኢኮኖሚን 10% በሚያክል ድጋፍ ይደግፈዋል። March 8 2019 የተጠና አንድ ትልቅ ጥናት ነበር። የ United States Economic Analysis National Endowment ጥናት እንዳመለከተው ከሆነ በ2019 ብቻ 763.6 ቢሊዮን ዶላር ገቢ ማስገባት ችሎ ነበር የዚህ የኪነ ጥበብ ኢንዱስትሪው። ይህም እንግዲህ በአጠቃላይ GDP ው ላይ ወደ 4.2% ድርሻ ነበረው በአመቱ የመጣው ድርሻው። ከዛ ከ2012 እስከ 2015 ባለው ውስጥ ወደ 2.6 የ GDP contribution ኑ በየአመቱ እያደገ መጥቶ አሁን ወደ 10% የ GDP contribution እንዲኖረው ሆኗል ማለት ነው። ይሄ የኢኮኖሚ ድርሻ እንግዲህ ሲታይ የስራ እድል የመፍጠር አቅሙን፣ በአጠቃላይ ደግሞ ወደ 4.9 ሚሊዮን ሰራተኞችን ኢንዱስትሪው መሸከም ችሏል። 4.9 ሚሊዮን ሰራተኛ ማለት በጣም ሰፊ ቁጥር ነው። በጣም ሰፊ ቁጥር ነው። ይሄ ሁሉም creator ኦች ናቸው፣ ሁሉም ፕሮዲውሰሮች ናቸው ማለት አይደለም። በንግድ ውስጥ፣ በማባዛት ውስጥ፣ በማምረት ውስጥ፣ በ promotion ውስጥ የሚሰሩትን ሰራተኞች በሙሉ ስንቆጥራቸው ወደ 4.9 ሰራተኞችን መሸከም ችሏል። ይሄ 372 ቢሊዮን ዶላር ሰራተኞቹ የሚያገኙት ገቢ ነው ማለት ነው። በጣም ትልቅ ነው። በዚህ ጥናት መሰረት በ World Intellectual Property Organization WIPO በሚባለው ደግሞ በተጠናው ጥናት የብዙ ሀገራትን አጠቃላይ ሲያጠኑት ወደ 2.25 ቢሊየን ዶላር ያንቀሳቅሳል። በሁሉም ሀገራት ባለው ጭብጥ ውስጥ ይህን ያህል ገንዘብ ማንቀሳቀስ የሚችል ዘርፍ ነው። ብዙ ሴክተሮች አንድ ላይ ተጋግዘው ይህን ብር አያንቀሳቅሱትም። በጣም ከፍተኛ ገንዘብ ነው የሚንቀሳቀሰው። በአንድ መልኩ በሀገር ውስጥ ብቻ የተገደበ ገበያም አይደለም የአንድ ሀገር ምርት። ለምሳሌ አሜሪካን ሀገር የተሰራ የሙዚቃ production የቢዮንሴ ሊሆን ይችላል፣ ወይም ደግሞ የፊልም ሆሊውድ ውስጥ የተመረተ በዛ አካባቢ ብቻ አይደለም market ኡ፣ global market ውስጥ ገብቶ ደግሞ በከፍተኛ ሽያጭ ይሸጣል። አሁን በመጣው በነ ኔትፍሊክስ በመሰሉ የ production ማሰራጫዎች ደግሞ በጣም ከፍተኛ በተመልካች ቁጥር የሚገኘው የገንዘብ መጠን recent የሆነ ጥናት አልተጠናም እንጂ በጣም ከፍተኛ ገንዘብ ያንቀሳቅሳል ማለት ነው። እነዚህን ሁሉ ስንደምራቸው በጣም ከፍተኛ የሆነ መዋለ ንዋይ የሚያንቀሳቅስ ሴክተር ነው ይሄ ሴክተር። ሀገራችን ይህን አላየነውም። ለምን የሚል ጥያቄ መጠየቅ ያለብን የዓለምን የእንቅስቃሴ ሁኔታ አይተን ነው። በቻይና በትሪሊየን ደረጃ የሚንቀሳቀስ ገንዘብ እናያለን። ስለዚህ እነዚህን ሁሉ ስንዘረዝራቸው አንድ ውጤት ላይ መድረስ እንዳለብን የሚጠቁም ነው። ለምሳሌ Financial Times ያወጣው የናይጄሪያ ውጤታማነት ለእኛ ጥሩ ሞዴል ሊሆን ይችላል። የኬንያና የናይጄሪያን አውጥቶታል። የናይጄሪያ ኢኮኖሚ ፈተና በገጠመው ጊዜ የነዳጅ ምርት የሀገሪቱን ኢኮኖሚ ለመሸከም በመጠኑ ተውተርትሯል። ይሁን እንጂ ባልተጠበቀ ሁኔታ በወቅቱ ከፍተኛ የውጭ ምንዛሬ ጭምር በማስገኘት በ2016 ማለት ነው፣ ኢኮኖሚውን ለመታደግ አቅም ያሳየው ግን የኪነ ጥበብ ኢንዱስትሪው ነበር። ይህም ውጤታማነቱ በ2016 በኋላም ቀጥሎ 860 ሚሊየን የአሜሪካን ዶላር ገቢ በ2020 ለሀገሪቱ ሊያስመዘግብ ችሏል። ከዛ ወዲህ ያለው እድገት በየአመቱ የዚህን እጥፍ እየሆነ ነው የመጣው በኖሊውድ ብቻ። ስለዚህ የናይጄሪያ የፊልም production ኖሊውድ 550 ሚሊዮን ዶላር እስከ 800 ሚሊዮን ዶላር በተከታታይ አመታት ገቢ ማስገባት ችሏል። ስለዚህ ናይጄሪያ ለ3000 ያህል ዜጎቿ በዚህ ዘርፍ ብቻ ገቢ መፍጠር ችላለች ማለት ነው። ይሄ ትልቅ የኢኮኖሚ እንቅስቃሴን ያሳያል። ይህ እንዲሆን ግን ምን አድርገው ነው ይሄን ሁሉ ውጤት ሊያመጡ የቻሉት የሚለው ነው ዋናው። ምን ስላደረጉ ነው? የመጀመሪያው የኢንቨስትመንት area እንዲሆን ማትጊያዎችን ሰጥተዋል። በሀገሪቱ የኢንቨስትመንት ሕግ ውስጥ ማትጊያዎችን በማስቀመጥ ብዙ ኢንቨስተሮች ወደዚህ area እንዲገቡ እድል ፈጥረውላቸዋል። አንደኛው ምንድነው? የትልቁ የባንክ ብድር የማግኘት ሁኔታ ነው። የኪነ ጥበብ ስራ በአጋጣሚ ምንም አይነት ማስያዣ collateral አቅርበንለት የምንረከበው ወይም የምናስረክበው ስራ አይደለም። አንድ የፊልም script ተይዞ ተሄዶ ገንዘብ አበድሩኝ ቢባል ባንክ ይህን የማበደር አቅም እንደሌለው ከዚህ በፊትም በነበረ ከክቡር ጠቅላይ ሚኒስትር መለስ ዜናዊ ጋር በነበረው የምክክር መድረክ ላይ ተገልጾልናል። ታስታውሳላችሁ። በተለያዩ ጊዜያትም በተነሱ ሁኔታዎች idea funding የሚባል የባንክ አሰራር አሁን ለጊዜው የልማት ባንክ እየጀመረ ነው። ስኬት ባንክ ለመቀጠል ጥረት እያደረገ ነው። ብዙዎቹ የሀገራችን ባንኮች ግን ይህንን የ idea funding ፕሮግራም አያውቁትም ወይም ደግሞ ይሳካሉ የሚል ጥርጣሬ አላቸው። በዚህ ምክንያት የባንክ ብድር የማግኘት እድሉ በጣም አነስተኛ ነው። ሁለተኛው በመሰረተ ልማት ደረጃ የሚያገለግሉ ከቀረጥ ነፃ እቃዎችን የማስገባት ፈቃድ አለማግኘት ነው። ይሄ ከታክስ ጋር የተያያዘው ነገር የኢንዱስትሪ ዋና ቅስም ሰባሪ ነገር ነው። ተዉት ኢንዱስትሪ ለማቋቋም የዕለት ተዕለት ስራ ለመስሪያ የሚያገለግሉ ማቴሪያሎች በቀረጥ ምክንያት በጣም በከፍተኛ ውድነት ይያዛሉ። ለምሳሌ የስዕል እቃዎች፣ የስዕል ቀለማት፣ ብሩሽ፣ እነዚህ በጣም ለአንድ ሰዓሊ እጁ ማለት ናቸው፣ አካሉም ልብሱ ማለት ናቸው። እነዚህን በከፍተኛ ሁኔታ ይቀርጣል የሀገራችን ሕግ። ሁሌ የሚባል ነው፣ ቮድካና ጊታር ቢመጣ ቮድካው በሰላም ያልፋል፣ ጊታር ችግር ይገጥመዋል። የቀረጥ መጠኑ ስንት እንደሆነ በኋላ እነግራቸዋለሁ። ከ100% በላይ ይቀረጣል። በጣም ውድ ነው። ከእጥፍ በላይ መቀረጥ እንኳን ትንሽ ምንም አይነት እንቅስቃሴ እንዳናደርግ የሚያደርግ ችግር ያመጣል። So በዚህ የተነሳ አንደኛው ሁለተኛው ችግር የሚፈጠረው እሱ ነው። ሌላው ትልልቅ ተቋማትን መገንባት ይጠይቃል። የግንባታ ቦታዎችን ሁሉ ይጠይቃል። የመሬት አቅርቦትም በተመሳሳይ ችግር የገጠመው ነው። በዚህ ሀገር እንግዲህ በዚህ መሰረት እንግዲህ የሀገራችን የኢንቨስትመንት ሕግ ለአትክልትና ፍራፍሬ፣ ለአበባ ምርት፣ ለእንስሳት እርባታ፣ ለእርሻ ማምረት ውጤቶች፣ ለጨርቃጨርቅ፣ ለቆዳ፣ ለማኑፋክቸሪንግ ለነዚህ የሚሰጣቸው የኢንቨስትመንት አማራጮች በጣም ብዙ ናቸው። ወደ 7 8 አይነት የ incentive አይነቶችን ይፈቅዳል። በተለይ ደግሞ ለቱሪዝም አሁን በጣም እየተነቃቃ ያለም የሀገራችንን አጠቃላይ image በጥሩ ሁኔታ እያስተዋወቀ ያለ ሴክተርም በመሆኑ በርከት ያለ የ incentive አይነቶችን ፈቅዶለት የኢንቨስትመንት area ሆኗል ቱሪዝሙ እና ብዙ ኢንቨስተሮች እየገቡበት ነው። ከመንግስት participation ይልቅ አሁን የቱሪዝም ሴክተሩ ላይ ግለሰቡ private sector ኡ የሚያደርገው እንቅስቃሴ ቱሪዝማችንን እያሳደገው ነው። ከዚህ አንጻር በረዥም ጊዜ የሚከፈል የብድር አቅርቦት በአነስተኛ ወለድ ማግኘት ችለዋል። ምርታቸውን ወደ ውጭ ለሚልኩ የማበረታቻ export incentive እየተሰጠ ነው። የግብር መክፈያ የእፎይታ ጊዜ በጣም ሰፊ ያላቸው፣ አንድ ፋብሪካ ወይም አንድ ሆቴል ካቋቋሙ በኋላ return on investment ኡ ቶሎ ባይገኝ የመክፈያ የእፎይታ ጊዜ እስከ 10 ዓመት የሚሄድ ይሰጣቸዋል። በተመጣጣኝ የሊዝ ክፍያ መሬት የማግኘት ሁኔታም አለ። የቴክኒክ እገዛም ይደረግላቸዋል።
ይሄን በማድረግ በጣም በከፍተኛ ሁኔታ እዚሁ ሀገራችን ያሉት ኢንዱስትሪዎች የመሻሻል ሁኔታ እያሳዩ ነው። ስለዚህ ከጉምሩክ ቀረጥ 100% ነፃ መሆን፣ እቃዎችን እና መሳሪያዎችን በነፃ ማስገባት፣ ከውጭ ከገባው መሳሪያ 15% ባለበለጠ የመለዋወጫ እቃዎችን ማስገባት፣ ከ2 እስከ 7 ዓመት የሚደርስ የገቢ ግብር ቅነሳ፣ እንደ ኢንቨስትመንት ቦታ አይነቱ ወደ ውጭ የሚላከውን ምርት ነፃ ማድረግ፣ ኪሳራን ለማካካስ የእፎይታ ጊዜን በግማሽ ማራዘም የመሳሰሉ incentive ኦች ኢንቨስተሮችን ያተጋሉ። ኮዱ ላይ እነዚህ incentive ኦች የተቀመጡለትን ዘርፍ ኢንቨስተሩ ቀጥታ እንደመጣ ይመርጣል። የውጭ ሀገር investor ቢመጣ መጀመሪያ የሚያየው የሀገራችንን የኢንቨስትመንት ኮድ ነው። በኮዱ ላይ incentive ያላቸው እነማን እነማን ናቸው የሚለውን ያይና ወደ እነዚህ ዘርፎች ይሳባል። ወደ art ኡ አይሳብም። እኔ ጥሩ ምሳሌ የማደርገው ከዚህ በፊት ሼክ መሐመድ አልአሙዲ በጣም በሀገራችን ውስጥ ከወርቅ ጀምሮ እስከ ትምህርት ድረስ invest አድርገዋል። ሚድሮክ በጣም ብዙ ኢንቨስትመንት ሴክተር ነው። በተወሰነ መልኩ መጀመሪያ አካባቢ ላይ አልታድ የሚባል ድርጅት አቋቁመው art ኡም ላይ ትንሽ ኢንቨስትመንት ለመስራት ተሞክሮ ነበር። በተለይ ቀደምቶቹን አልበሞች ለማሳተም የተደረገው ጥረት በአልታድ አማካኝነት ነው። ወዲያውኑ ነው አልታድም የወጣው ከዚህ ቢዝነስ። ለምን? በሀገሪቱ ያለው የኢንቨስትመንት አሰራር ለዚህ ምቹ ሁኔታ አልነበረውም። ስለዚህ ከዶሮ ጀምሮ እስከ ወርቅ ድረስ invest የሚያደርጉ ሰው በዚህ ኢንቨስትመንት section ውስጥ አልገቡም። ያልገቡበት ምክንያት ሌላ ምንም አይደለም። እዚህ ውስጥ ያሉት የኢንቨስትመንት አማራጮች በሙሉ ኢንቨስተርን የሚጋብዙ ባለመሆናቸው ነው። So ትልቁ ጥያቄና ወደፊት መሆን ያለበት እነዚህ ነገሮች ማሻሻል ያስፈልጋል። እስካሁንም አስረው የያዙንን ህጎች ደግሞ ማወቅ ያስፈልጋል። ለምሳሌ በአዲስ አበባ ከተማ በ1956 ጀምሮ የሚሰራበት የመዝናኛ ግብር በሚል በስነ ጥበብ ላይ የተጣለ ቀረጥ አለ። አሁን even event organizer ሆኖ እንኳን ለመግባት የማያስችል ማለት ነው። 10% ግብር አለው። ከተጨማሪ እሴት ታክስ 15%፣ TOT 10% ጋር ተደምሮ በፍጹም event organizer ሆኖ ለመስራት የሚያስችል አይደለም። የኪነ ጥበብ መሳሪያዎችን ለአብነት ያህል ብንጠቅስ የሙዚቃ፣ የስዕል፣ የቲያትርና የፊልም መሳሪያዎች ላይ 30% የጉምሩክ ቀረጥ አለው። ተጨማሪ ክፍያዎች ተጨማምረው 58% የሚደርስ ክፍያ እንዲፈጽሙ ይደረጋል። በተለይ የሙዚቃ መሳሪያዎች፣ የፎቶግራፍ፣ የፊልም ካሜራዎችን ያየን እንደሆነ ደግሞ ይበልጥ የቅንጦት እቃዎች ተብለው 40% ኤክሳይዝ ታክስ ይጣልባቸዋል። 30% የጉምሩክ ታክስ አለባቸው። 15% ቫት አለ። 3% withholding፣ 10% surtax። እነዚህን ሁሉ ስንደምረው 98%፣ 100% በሉት ይቀረጣል። በዚህ ምክንያት የግብር ስርዓት ወደ ዘርፉ የሚሰማሩ ባለሀብቶች እንዳይኖሩ ትልቅ ጫና ፈጥሯል። ወይም production ኣችን ላይ በአጠቃላይ የምናመርታቸው የኪነ ጥበብ ስራዎች ላይ የምርት ጥራት ጉድለት እንዲከሰት፣ compete እንዳያደርጉ አድርጓል የሚል ሀሳብ አለን። ስለዚህ መንግስት በዘርፉ ላይ ያለውን ቁርጠኝነት ለማገዝ ከህግ ማዕቀፍ ጀምሮ በጣም ትልልቅ ነገሮችን አስቀምጧል። ለምሳሌ በየትኛውም አገር አይተነው የማናውቀው፣ በየትኛውም የ constitution ህጋችን ላይ ያልነበረ ህገ መንግስታዊ እውቅና ለኪነ ጥበብ በርካታ አንቀጾች ውስጥ ሰጥቷል። እንግዲህ የህገ መንግስት ታሪካችን ወደ አራት ያክል ህገ መንግስቶችን ያስተዋውቀናል። የ1923፣ የ1948፣ የ1980 እና የ1987 ህገ መንግስቶች አሉ። በሶስቱ ቀደም ባሉት በጃንሆይ ሁለቱ ህገ መንግስቶች እና በደርግ ህገ መንግስት ውስጥ በአንዱም ቦታ ላይ ስነ ጥበብ እንደ ስም እንኳን አልተጠቀሰችም። ግን እነዚህ በስነ ጥበብ ላይ ምንም አይነት ነገር ያልጻፉ መንግስታት ስነ ጥበብን ከፍ የሚያደርግ ደግሞ ስራ ሰርተዋል። በህግ ሳይገደዱ ተቋማት አቋቁመዋል። ትምህርት ቤቶች ፈጥረዋል። ቅድም ያልኳችሁን የ patron የመሆን ስራን ሰርተዋል። Patronize አድርገዋል art ን። የኢፌዴሪ ህገ መንግስት በጣም በጣም በበርካታ አንቀጾቹ፣ በግዙፍ ደረጃ በአምስት አንቀጾች ላይ፣ horizontal በሆኑ በ self expression፣ በሌሎች ገለጻዎች ደግሞ በውስጥ ንዑሳን ገለጻዎች በአጠቃላይ ስንደምረው ወደ አምስት ወደ 15 ያክል አንቀጾች ላይ ስነ ጥበብን በቀጥታና በተዘዋዋሪ አንስቶታል። እንደሚያበረታታውም ቃል ገብቷል። So ይሄ የህግ ማዕቀፍ የመጀመሪያው ትልቁ gift ነው ወይም ስጦታ ነው፣ መነሻችን ነው ብዬ አምናለሁ። ይሄንን ስጦታ ተቋማት exercise አላደረጉትም፣ ወደ ፖሊሲ ግብአትነት አልቀየሩትም። ይሄ ወደ ፖሊሲ መጥቶ መንግስት ኪነ ጥበብን ከዚህ ወደዚህ ያደርሳለሁ የሚል ቃል ኪዳን እንዲገባ ፖሊሲ ያስፈልጋል። የስነ ጥበብ ፖሊሲ እሱ አልተከናወነም። ሁለተኛው በጣም ትልልቅ የከተማችን ግንባታዎች በአሁን ሰዓት በተለይ እየተከናወኑ ያሉት የ art ኢንቨስትመንትን የሚጋብዙ ልክ እንደ ቱሪዝም ሁሉ በጣም ትልልቅ infrastructure ኦች ተገንብተው አልቀዋል። እስካሁን ባሉት ትልልቅ ግንባታዎች ውስጥ በሁሉም ውስጥ ማለት ይቻላል art አልተዘነጋም። አድዋ ሙዚየምን ብናየው 90% የሚሆነው ክፍሉ functional space ነቱ ለ art ነው። የተወሰኑትም የቱሪዝም ገጽታ ያላቸው ናቸው። በአጠቃላይ ባህል፣ ኪነጥበብና ቱሪዝምን የተሸከመ institution ነው ማለት ይቻላል። በተገነቡ ትልልቅ የ mega project በተገነቡ ፓርኮች፣ ኢንዱስትሪዎች፣ ተቋማት ውስጥም በሁሉም ውስጥ ማለት ይቻላል የ art space ኦች የሌሉት ቦታ የለም። ትልልቅ በ5 ዓመት ውስጥ ብቻ የተገነቡት የኢንቨስትመንት area ዎች መሆን የሚችሉ ትልልቅ platform ኦች ተዘርግተዋል። በዚህ ላይ event organizer ኦች፣ curator ኦች፣ art curators፣ የፊልም producers ምን contribute አደረጉ፣ እጃቸውን ምን ያህል ዘረጉ ብንል እነዚህ ማዕቀፍ የህግ ጥያቄዎች ያሉበት ቢሆንም በአብዛኛው ግን ገፋ አድርጎ ሚናቸውን ለማሳየትም ጉልህ ድርሻ የመውሰድ ተግደርዳሪነት አይተናል። Even ትልልቆቹን የአምፊ ቲያትሮች እንኳን ቲያትር የመስራት እንቅስቃሴ አላሳየም። የቲያትሩ ዘርፍ አንድ ቲያትር ብቻ ነው ያየነው፣ አድዋስ የሚል ቲያትር ብቻ ነው በትልቁ መድረክ ላይ ያየነው። እርግጥ ነው በለመድነው የአዳራሽ ቲያትር ድምፅ ምን ይጠይቃልና ወደ ሜዳ ሲወጣ ብዙ አይነት ግብአቶች ሊጠይቁ ይችላሉ። ገንዘቡን ከፍ ሊል ይችላል። ይህንን ተቋቁሞ በ promotion ም በተለያዩ ነገሮች ወደዚህ ሚናውን ወደ አጉልቶ ወደ ማሳየት ተግባር ግን ብዙ ተመጥቷል ማለት አይቻልም። ስለዚህ ያሉንን እድሎች ተጠቅሞ ወደ ስራው የመግባት ተነሳሽነት ትንሽ አነስ ብሎ ይታያል በኪነ ጥበብ ማህበረሰቡ ዘንድ። በመንግስት ተቋማት በተለይ ደግሞ ከህግ አውጪው ወደ አስፈጻሚዎቹ አካባቢ ደግሞ የምናየው ችግር ምንድን ነው? የወጡ ህጎችን በደንብ ተግባራዊ የሚያደርግ ተቋማዊ ቁመና የመስጠት የመስራት ችግሮች አሁንም ይታያሉ። ተቋማዊ ተግባራት በጣም የሚፈልጉ ናቸው። እነዚህ እንቅስቃሴዎች የኢንቨስትመንት ኮዱን ማሻሻያ መጠየቅ በጥናት በተደገፈ መልኩ አስፈላጊ ነው። የኪነ ጥበብ ማህበረሰቡ insist ሊያደርገው የሚገባ ጉዳይ ነው። ብዙ ጊዜ የ royalty ጉዳይ ይነሳል። ከሱ በሚልቅ ግን የኢንቨስትመንት area አለመሆኑ የበለጠ የኪነ ጥበብ ማህበረሰቡን እግር ተወርች አስሮ የያዘ ጉዳይ ነውና በትልቁ ተሳትፎ የሚጠይቅ ነው። ይሄን የመሳሰሉ ሀሳቦችን በኋላም በውይይት የሚዳብሩ መነሻ ሀሳቦችን ነው ያነሳነው። እናንተ ደግሞ ከተግባራዊ ልምድና በየጊዜው ካጋጠማችሁ ነገር እንደዚሁም ከሀገራት ልምድ ብዙ የምታነሷቸው ነገሮች ይኖራሉ ብዬ አምናለሁኝ። ለመነሻ ያክል ይሄን አድርገናል። ይሄው ጥናት ግን የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አጥንቶት የተለያዩ ሞዴሎችንም በመጠቀም እንዲሁም ደግሞ ገባሬ ሰናይ ከሆኑ ድርጅቶች ጋር አብሮ በመተጋገዝ ይህን ጥናት ለማጥናት ሞክሯል። በዚህም ጥናት አማካኝነት የተለያዩ የህግ ማዕቀፍ መሰረቶችን ለመስራትም በቢሮ ደረጃ ጥረት ይደረጋል። ግን ይሄ አገራዊም ትኩረት እና የኪነ ጥበብ ማህበረሰቡን ግንዛቤ በሰፊው የሚፈልግ ጉዳይ መሆኑን ማሳሰብ ነው የምፈልገው። በጣም አመሰግናለሁ።
የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የኪነ ጥበቡ ዘርፍ ምክትል ቢሮ ኃላፊ አቶ ሰርጸ ፍሬ ስብሐት የኪነ ጥበብ ኢንዱስትሪ አለን ወይ፣ የኢንቨስትመንት መስክስ ሆኗል ወይ በሚል የመነሻ ሀሳብ ሰጥቶናል። ከልብ ነው የምናመሰግነው። ምናልባት ያነሳቸውን ጥቂት አንስተን ለውይይት ለመጋበዝ ያክል የኪነ ጥበብ ዘርፉ በሚፈለገው ልክ እንዳያድግ ካደረጋቸው ምክንያቶች ብሎ ዋነኛ ሶስቱን አንስቷል። እነሱም የፖሊሲና የሕግ ማዕቀፍ አለመኖር፣ የአእምሮ ንብረት ሕግ ወደ ተግባር አለመተግበሩና በተለይም ደግሞ የኪነ ጥበብ ዘርፉ የኢንዱስትሪ ቁመናን አለመያዙ ዋነኛ ብሎ አንስቷቸዋል። ካነሳቸው መሀል የሳበኝ ደግሞ ከሌሎች ሀገራት ጋር በንጽጽር ሲታይ የእኛ ሀገር የኪነ ጥበብ ዘርፍ በዘመነ ካፒታሊዝም ያለ አይመስልም ብሏል። ምክንያቱም ካፒታሊዝም የ privatization ና የዚህ የግለሰባዊነትን ስርዓት የሚያበረታታ ሆኖ ሳለ የእኛ የኪነ ጥበብ ዘርፍ ግን ዛሬም ከመንግስት ጥገኝነት የተላቀቀ አይመስልምና በሌሎች ሀገራት ያሉትን ትልልቅ ስቱዲዮች እንኳን ብንመለከት እንደነ ዩኒቨርሳል ፒክቸርስ እና ዋርነር ብሮስ የመሳሰሉት የተለያዩ የኪነ ጥበብ ስራዎች የሚፈልቁባቸው ናቸው። ፊልሙ ሊሆን ይችላል፣ የማስታወቂያ ስራዎች እንዲሁም ደግሞ ቲያትር የመሳሰሉት ከአንድ ቦታ ላይ ይፈልቃሉ እና እኛ ሀገርስ ትልልቅ ባለሀብቶች በዚህ ዘርፍ ለምን ለመሰማራት አልቻሉም? ያሉት ተግዳሮቶች ምንድን ናቸው? በሚል በደንብ የምንወያይ ነው የሚሆነው። አቶ ሰርጸ ፍሬ ስብሐት ለሰጠን የመነሻ ሀሳብ ከልብ ነው የምናመሰግነው። እሱ ባነሳቸው የመነሻ የጥናት ጽሁፍ ላይ ተመርኩዛችሁ ደግሞ እናንተ ክቡራን ታዳሚያን ሀሳብ ታዋጣላችሁ።
በጣም ደስ ብሎኛል። Which means በዚህ part ላይ የአዲስ አበባ ባህልና ቱሪዝም ቢሮ ይሄን ነገር በማዘጋጀቱ በጣም ከፍተኛ የሆነ አድናቆትና appreciation ማለት naturally አለኝ። በጣም በጣም ደስ የሚል ነገር እየሰራችሁ ነው ያላችሁት። ሰርጸ ሁሉ ነገር መልሰዋል። ጥያቄውም ጠይቃል as well ግን መልሱን መልሰዋል። In a sense ምንድነው እንደዚህ ሊያሰኝ ይቻለው? ተግባራቱ already ያው እኛ በሁሉም ዘርፍ ላይ ጥበቡ አለ። ይህን ጥበብ ግን ወደ መሬት ላይ አስወርዶ ለመስራት የሚያስፈልጉት ተግዳሮች ላይ ግን ብዙ ጊዜ ያው እንደተባለው ችግሮች አሉብን። ምክንያቱም ምንድነው ይሄ ችግር deeply ካየነው እኛ እንደ ሌሎች አፍሪካ ሀገሮች አይደለንም። ብዙዎቹ አፍሪካ ሀገሮች በቅኝ ግዛት ውስጥ የነበሩ፣ በነዛ ውስጥ በብዙ process ሄደው still ም የውጭ influence ያለባቸው ናቸው። እኛ ግን አይደለንም naturally። እኛም ለዚህም እንኳን ያበቃ ምንድነው የአድዋ ጦርነት በኋላ የተፈጠረ ነገር ነው። በይበልጥ በ art ላይ development የመጣው። ከዚ በፊት ግን art ወደ ቢዝነስ ተለውጦ አያውቅም፣ አልነበረም። እሱ ቀርቶ እንኳን ቱሪዝም ራሱ አልነበረንም፣ ሆቴሎች አልነበሩንም። ከአድዋ በኋላ ነው ይሄ ነገር የመጣው። እኛ ትንሽ confine ነን። በእነዚህ የተነሳ በብዙ ስራዎቻችን ላይ ትንሽ ያው lag የምናደርጋቸው concept ኦች አሉ። ስለዚህ እነሱ ነገሮች ሆኖ ግን በዚህ ከአድዋ በኋላ ግን በኪነ ጥበቡ ከፍተኛ የሆነ እድገት ታይቷል። በይበልጥ ጥበቡ ወደ ህብረተሰቡ ውስጥ ገብቶ ብዙ ስራዎችን ተሰርተዋል። በብዛት በብዛት እንደ even እንደ በአጭር ጊዜ ላይ ሌሎች አፍሪካ ሀገሮች ከቅኝ ግዛት ጋር የነበረው የ Western influence ሁሉ እነሱ ላይ still አለ። እኛ ላይ ግን to some extent አሁን ነው እጃችን እየሰጠን ያለ ነው እንጂ ግን አልነበረም። የምንሰራቸው ሁሉ ስራዎች በሙሉ ከሀገራችን ባህልና ጥበብ ጋር የተዛመዱ ስራዎች የምንሰራ ሰዎች basically። ሆኖም ግን አሁንም እንደዚ አይነት ነገሮች ላይ at least እንግዲህ ወደ ኢንዱስትሪ መለወጥ የሚለው ነገር በጣም በጣም ትልቅ ነገር ነው። ለ art ን ለማሳደግ ትልቅ የሆነ አስተዋጽኦ አለው። ወደ ኢንዱስትሪ መለወጥ የሚችል ግን ተግዳሮቹ ግን በሙሉ ግን አንዳንድ basic የሆኑት ነገሮችን ሰው እንደተባለው የፖሊሲ ጉዳይ አለ፣ የ taxation ጉዳዮች አሉ፣ የቦታዎች ጉዳዮች አሉ። እነዚህ በሙሉ ያው የሚመለከተው አካል እነዚህ ነገሮችን solve ማድረግ ይገባዋል። በከፍተኛ ደረጃ በየጊዜው እየጮህን ያለ ነው። Art materials የለንም፣ እንደ luxury ዕቃ ይታይብናል፣ እንዴት አድርገን እንስራ እያልን at least አንድ ኳስ ተጫዋች ኳስ ካልተሰጠው መጫወት አይችልም። ሰዓሊም at least ቀለምና ብሩሽ ከሌለው መስራት አይችልም። ሙዚቀኛም መሳሪያዎች ከሌለው መጫወት አይችልም። ክራርና ማሲንቆ ከሌለው መጫወት አይችልም። ስለዚህ እነዚህ ነገሮችን at least ያው ይሄ ጥገኝነት ሳይሆን in a sense ካለን ልምድ አኳያ at least የሚመለከተው አካላቶች በዚህ ነገሮች ትንሽ እንዲሁ ለቀቅ ቢያደርጉልን በጣም መልካም ነው ለማለት ፈልጌ ነው ማለት ነው። እነዚህ በጣም በጣም basic ኦች ናቸው። ሌላው እንደገና በአሁኑ ሰዓት ላይ ባለው ሁኔታ ላይ ያው በግለሰብ ደረጃ ሀገራችን image የሚለወጡ በጥበብ ስራዎች በሁሉም ዘርፍ ውስጥ የሀገራችን image እየለወጡ hard currency የሚያመጡ individual ኦች አሉ። ይሄ በግለሰብ ደረጃ ነው ይሄ ነገር የሆነው። ይሄ ነገር ግን ወደ አገር አቀፍ መለወጥ ይቻላል። የሚቻልበት ለዚህ ቆንጆ ምሳሌ የሚሆን እንዲሁ ከእኛም እንዲሁ አልፎ እንዲሁ በዓለም ላይ ውስን ከሆኑ አገሮች፣ በጣም ታዋቂ ከሆኑት አገሮች አንዱ ያደረገን እኛን ሰርከስ ነው። የኢትዮጵያ ሰርከስ እንዲሁ እኛ አናውቀውም። በዓለም at least ከአንድ እስከ ሶስተኛ ደረጃ level ላይ ያለ ሰርከስ አለን። Hard currency ያመጣሉ፣ ይወጣሉ፣ ይጫወታሉ፣ ይመጣሉ። የእኛን image ኢትዮጵያ ይዛየት talent ያላት ሰው አላት የሚል concept ሁሉ የፈጠሩ ሰዎች ናቸው። ጀግኖች ናቸው እነሱ። እንደነሱ ሰዎች በሁሉም ዘርፍ ውስጥ ያሉ ሰዎች አሉ። ስለዚህ ያን ነገር ለማድረግ platform መዘጋጀት አለበት። ሌላው ደግሞ ትልቁ ጠንቅ ወደ ኢንዱስትሪ ለመለወጥ የሚለው አሁን ምሳሌ ብዙ ጊዜ እኛ እንደ ቀላል ነገር እናየዋለን እንጂ copyright የሚለው ቃል ዝም ብሎ ነገር አይደለም። Copyright በሁሉም ዘርፍ ላይ አለ። እኛ የ international የ copyright የበርን ያለው አባል አይደለንም። እኛ እኛ ሀገር አሁን ኢንቨስትመንት አለ ማለት የለም። እንደ ሌሎች ሀገሮች የሉንም። እኛ ሀገር ላይ በተለያየ field ብንሄድ invest የሚያደርግ ሰው በሙሉ ትልቁ ነገር የሚያምር የ copyright አባል ነን ወይ፣ which means አንድ ነገር ሰርቶ ያን ነገር ሳይባዛ ወይም ደግሞ መሸጥ ይቻላል ወይ በሚለው term ላይ ሁሉ እንኳን እኛ የለንም። ስለዚህ የበርን አባል መሆን ያስፈልገናል። በሁሉም ዘርፍ በኢንዱስትሪም ጭምር ነው፣ በ culture ም ጭምር ላይ proper ለመስራት ከተፈለገ የ copyright የበርን membership መሆን አለብን። ከአፍሪካ ሀገሮች ላይ በጣም ውስን ሶስት አራት ሀገር ብቻ ነን ያልሆን ነው፣ በሙሉ ሆነዋል። አንዱ እኛ ነን፣ ትልቅ ሀገር ግን ያልሆንን። ስለዚህ እነዚህ ነገሮች ቢስተካከሉ ብዙ ስራዎች መስራት ይቻላል ማለት ነው። ስለዚህ ሌላው ትልቁ ነገር እንዲሁ መጠንቀቅ ያለበት ነገር አሁንም ቢሆን ምንድን ነው፣ ወደ ኢንቨስትመንቱ በጣም ቆንጆ ነው። Even art ን ሊያሳድግ ይችላል as whole የ private investment እዚ ላይ መግባት ያስፈልጋል። ግን ጥንቃቄ ግን ይፈልጋል። ከነዚህ ከምስራቅ አፍሪካ ሀገሮች በጣም ብዙ መማር አለብን። ከቻይና፣ ከጃፓኖች እና even Far East ኦች በሙሉ የ Westerns influence አሁን የገባበት art ኣችንም እየተበላሸ ነው ያለው፣ ሙዚቃችንም እየተበላሸ ነው ያለው። አበሻነትን ወይም ደግሞ ኢትዮጵያዊነትን concept ኦች lose እያደረግን ነው። ይሄን ደግሞ የሚያደርገው ምንድን ገንዘብ ነው። ገንዘብ ይገላል፣ art ን ይገላል፣ እየገደለም ነው ያለው። ስለዚህ ቅርሳችንን ይዘን በአግባቡ ማሳደግና ማሳወቅ የምንችልበትን የእኛን image ይሄ የኢትዮጵያ art ነው እንዲባል ከተፈለገ ጥንቃቄ ያስፈልገናል። ስለዚህ ለኢንቨስትመንት ስንል ለገንዘብ ብለን culture ኣችንን ለውጠን ወደ westerns influence የምንገባ ከሆነ ግን we are loser፣ ያው እጃችን ሰጠን ማለት ነው already። ስለዚህ እነዚህ ነገሮች ላይ art እንደ ሌሎቹ አይነት field ኦች፣ እንደ ሌሎቹ አይነት ኢንዱስትሪ አይደለም፣ totally አይደለም። ስለዚህ ጥንቃቄ በጣም ያስፈልገዋል፣ በዚህ ነገር ያስፈልገዋል። ለዚህ ላይ እንዲሁ ሁልጊዜ እንዲሁ ምናልባት የ2023 data almost የ35 አገሮችን data ወጥቶ ነበረ። በዚህ በ35 አገሮች data ውስጥ በ33ኛ ያለችው ሞሮኮ ነች ያለችው። ሞሮኮ ውስጥ ብቻ በአመት 12.9 ሚሊዮን ህዝብ ይጎበኛታል። ሞሮኮ ብቻ እንግዲህ ከአፍሪካ አንደኛ እሷ ነች ማለት ነው፣ በቱሪዝም attraction ማለት ነው። እንዲሁ ከ1 እስከ 5 እንኳን እንዲሁ ልንገራችሁ። አንደኛ ፈረንሳይ ነች። ፈረንሳይ ወደ 89.4 ሚሊዮን ህዝብ ያያታል። Imagine። ሁለተኛ ስፔን ነች፣ 83.7 ሚሊዮን ህዝብ ያያታል። ሶስተኛ አሜሪካ ነች፣ 79.3 ሚሊዮን ያያታል። አራተኛ ቻይና ነች፣ 65.7 ሚሊዮን ህዝብ ያያታል አይቷታል። ጣሊያን 64.7 ሚሊዮን ህዝብ አይቷታል። በሰዎች እንግዲህ እነዚህ ሰዎች minimum $100 እንኳን ቢያወጡ አስቡት ምን ያህል ገቢ እንደሚያስገኙ ማለት። ስለዚህ እኛ የሁሉ ቅርጽ፣ የሁሉ ሀብት እያለ፣ የሁሉ resource እያለን ግን እንግዲህ ያው እይታ፣ አመለካከት፣ outlook ኦች አሉ። ከእድገት ጋር ይሄዳል፣ ከ outlook ጋር ይሄዳል። በእነዚህ ምክንያቶች ከአፍሪካ አንደኛ መሆን የሚገባን እኛ ነበር። ሆኖም ግን በአሁኑ ሰዓት ላይ በጣም ደስ ደስ የሚል ስራዎች እየተሰሩ ናቸው አሉት። ለዚህ ከፍተኛ የሆነ አድናቆት አለ። አንዳንድ infrastructure ኦች አሉ ወደፊት አላለ ለ attraction የሚሆኑ ፓርኮች የሚሰሩት ነገሮች ቀላል ነገሮች አሉ። እነዚህ ነገሮች አሁን እንደተባለው አዲስ አበባ ራሷ እየጮኸች ነው ያለችው። ምንም art የላትም። ከተማው በሚሰራ ይሄ በልማት ውስጥ ብዙ artworks ያስፈልጋል በጣም በብዛት። ይሄ በሙሉ ግን ለመስራት የሚችል አቅም ያለ ሰው አለ። ግን proper የሆነ በ proper የሆነ ቻላስ በ proper way uncorrupted በሆነ መልኩ ቢሰራ ብዙ ስራ መስራት የሚችል potential ያሉ ሰዎች አሉ፣ አቅም ያለ ሰዎች አሉ። አገራችን አልፈን በዓለም ደረጃ ማሳወቅ ይችላል። ለዚህ ቆንጆ ምሳሌ የሚሆኑ ምናልባት ቻይና ብትሄዱ አሁን ምሳሌ በኪነ ጥበብ ብትሄዱ አለ የሸክላ አንድ ሀገር አለ፣ የሸክላ ሀገር አለ። በሸክላ ብቻ በኢንዱስትሪ multi million billions dollars የሚያስገባ አንድ ሀገር፣ አንድ area ብቻ። እኛም አለን የሸክላ ቦታዎች፣ ሐዋሳ ውስጥ አንድ ቦታ አለን። የእኛ ሀገር በሸክላ ስራ ማሳደግ እንችላለን፣ አቅሙ አለን። ግን ትኩረት ይፈልጋል። ያው ያለንበት ሁኔታዎች የእኛን ትኩረት ያው divert አድርጎታል። እነዚህ ነገሮች በሙሉ አድርገን ወደ ሰላም ማምጣት የሚችለን፣ ህዝብን ከህዝብ ጋር የሚያገናኝ የሚችለው art ነው። ኪነ ጥበብ እዚህ ላይ በጣም መስራት ያስፈልገናል። Devotion ይፈልጋል። ለሚመለከተው አካል devoted ከሆነ በዚህ field ያለ ሰው፣ በሁሉም part ያለን ሰው በሙሉ እኛ ደማችን ውስጥ ነው ያለው ጥበቡ። ይህንን ጥበብ ከኛ ሊወጣ አይችልም። ሁልጊዜ ያው እንጨዋለን፣ እናገራለን፣ frustrate እንሆናለን አንዳንድ ጊዜ። በአንድ በኩል ደግሞ ለእኛም ሕክምናችን ነው። Art በምሰራበት ጊዜ እታከማለሁ፣ ራሴ በራሴ አክማለሁ ማለት ነው። የእኔ ብስጭት በራሴ አክመዋለሁ ማለት ነው። ስለዚህ የሀገር ፍቅር ስሜታችን በአግባቡ ማሳየት የምንችልበት ትልቅ ጥበብ ነው። ሰላም ማምጣት የሚችል ትልቅ ጥበብ ነው። ስለዚህ አሁን ያሰባችሁ ነገር በጣም ቆንጆ ነው። ኪነት ወደ ኢንዱስትሪ መለወጥ ይቻላል። በጥንቃቄ ነው ግን እንዳልኳችሁ ጥንቃቄ ይፈልጋል። ባህላችንን divert ሳያደርግ፣ ለገንዘብ ላይ divert ሳናደርግ በአግባቡ የምንሰራበት ከሆነ በእያንዳንዱ ላይ even አገራችንም ስሟንም ስራችንም ማሳወቅ የሚችል ትልቅ ሙያ ስለሆነ ኪነ ጥበብ ወይም ስነ ጥበብ as a whole በሁሉም part ላይ I think ብንሰራበት በጣም በጣም ቆንጆ ነው። ሌላው ለምሳሌ እንደተባሉ አዎ የፖሊሲ ትልቅ ትልቅ ወሳኝ ነገር ነው። ፖሊሲ በጣም በጣም ያስፈልግ፣ ያለ ፖሊሲ መስራት አንችልም። ስለዚህ ፖሊሲ በጣም በጣም ያስፈልገናል። ይሄ ነገር ከሆነ ያው አሁን ባሉት ፓርኮች ላይ ብዙ art ስራዎች ይፈልጋሉ። የአድዋ ሙዚየም is already ጋለሪ አይደለም፣ እሱ ሙዚየም ነው። እዚ ላይ ደግሞ ጥንቃቄ፣ ሙዚየም እና ጋለሪ በጣም ይለያል። ሙዚየም means ጥንታዊ እቃዎች የሚቀመጡ ቦታ ማለት ነው። ያ ለምርምር፣ ለጥናት፣ ለ entertainment፣ ለብዙ ነገሮች እንደ ሙዚየም ማለት ዩኒቨርሲቲ ማለት ነው። ጥናት የሚጠናበት ቦታ ነው እንጂ ዝም ብሎ ማንኛውም ነገር ገብቶ የሚታይበት ቦታ አይደለም ሙዚየም። ስለዚህ እዛ ላይም ጥንቃቄ ያስፈልገናል። በቂ የሆነ እውቀት ያስፈልገናል። ስለ ሙዚየም ምን እንደሆነ ማወቅ አለ። ኢንቨስትመንት ያስፈልገዋል፣ ግን በጥንቃቄ መሆኑ ግን አሁንም እንደገና ደግሜ ለመናገር እፈልጋለሁ። እንዲሁ ባጭሩ አመሰግናለሁ።
ሰርጸ በደንብ አድርጎ አስቀምጦታል። እንደው ለመጨመር ያክል ውስጤን የሚነካው ወይንም ሁልጊዜ እንዳስብ የሚያደርገን ኢንዱስትሪም ወይንም ኢንቨስትመንት ወደ ውጭ ዓለምም እንዳይሸጋገር ያደረገው የቋንቋ ችግራችን ወይንም የሌሎች ተመልካቾችን ለመሳብ አለ መጣራችን ይመስለኛል። ወይንም እኛ ሌሎች ዓለሞችን ላለመቀላቀል እዛው ቋንቋችን ላይ ስለተገደብን ይመስለኛል። አንደኛው ይሄ ችግር ነው። ሁለተኛው ራሱ እዚህ ሙያ ላይ በተለይ ኪነ ጥበብ ውስጥ ያለ በጠቅላላ የትኛውም እንደኔ እንደ ፊልም ባለሙያው አይፈታተሽም ወይንም አይማማርም የሚል እምነት አለኝ። ግለኝነት ነው የሚያጠቃንና አንድም ለዚህ የመኮሰስ ምክንያት ይመስለኛል። ይሄ ትልቅ ተግዳሮት እንዳለው ይሰማኛል። ቅድም ሰርጸ ያስቀመጠው ይሄ በተለይ ከገቢ ግብር ጋራ እና ከጉምሩክ ጋራ ያለው ችግር ዘላለማዊ ችግር ነው። መቼ የሚቀረፍ አይመስለኝም። የዛሬ አስራ ምናምን ዓመት ተጠይቆ መልስ ያላገኘ ነው። እሱ በጣም በጣም መታሰብ ያለበት ነው። ሙያውን ኢንቨስትመንትም ኢንዱስትሪም ለማድረግ ትልቁ ማነቆ ነው የሚል እምነት አለኝ። ከዛ ባሻገር ግን ጠቅላላ የዚህ የኪነ ጥበብ የሙያ ማህበራት አንድ የቅጅና ተዛማጅ የጋራ አስተዳደር አላቸውና ቆንጆ ስራ እየሰሩ ነው ያሉት። በተለይ ሙያተኛውን income ወይንም ገቢ ለማስገኘት የሚጣር ትልቅ ስራ እየተሰራ ነው። ግን ያለመደገፉ ችግር ይሁን ወይንም ሕጉን በአግባቡ ያለመተግበር ወደ ባለሙያው አልወረደም። ገቢውም ይሁን ሌሎች ስራዎች ወደ ታች አልወረደም። ይሄ ሰርጸ እንዴት እንደምታየው አላቅም። በደንብ ቢታይ ደስ ይለኛል። ከዛ ውጪ እኔ እዚህ ላይ የተቀመጠው ኢንዱስትሪ እና ኢንቨስትመንት መስክ ሆኗል ወይ የሚለው እኔ በተለይ በግሌ ኢንቨስትመንት ሆኗል። እኔ አሁን የምኖረው በዚህ ሙያ ነው። ዛሬ ቢያንስ ቢያንስ ወደ 35 ዓመት ነው የሰራሁት እዚህ ሙያ ላይ። ቆንጆ እውቀት፣ ቆንጆ ገቢ ኖሮኝ ዛሬ ራሴንም ቤተሰቤንም የማስተዳድረው በዚህ ሙያ ነው። ኢንቨስትመንት ሆኗል። ግን ኢንቨስትመንት መሆኑን እንዳናቅ ያደረገን ትናንሽ ስለሆነ ነው፣ ከእጅ አፍ ስለሆነ ነው። በትልቁ ቅድም ገልጾታል። ቦታውንም ማቴሪያሉንም የሰውንም ኃይል በአግባቡ ስላላየነው ነው እንጂ በርካታ ባለሙያዎች ያደጉበት ነው። በርካታ ባለሙያዎች የተጠቀሙበት ነው። ግን ይሄ እኛ ሀገር ውስጥ አልተሰላም ወይንም ጥናት አልተደረገበትም እንጂ እየኖርን ነው ያለነው በዚህና ኢንቨስትመንት ሆኗል፣ ግን recognize አልተደረገም የሚል እምነት አለኝ። ሀሳቡ በጣም ትልቅ ነው። እኔ በዛሬ ብቻ እንዲያቆም አልፈልግም። እንደ ባለሙያ እንደ ተጠቃሚም ተከታታይነት ያለው ውይይት፣ ተከታታይ የሆነ ጥረት ይፈልጋልና እስቲ ጥረታችሁን በጣም ማድነቅ እፈልጋለሁ። ሀሳቡንም እጋራለሁ፣ share አረጋለሁ። አመሰግናለሁ።
በዛሬው ቀን እንግዲህ ኪነ ጥበብ እንደ ኢንዱስትሪ መስክ ይታያል ወይ፣ ኢንቨስትመንትስ ያስፈልጋል የሚለውን አርዕስት ይዘን ለመወያየት የቀረበው ሀሳብ በጣም በጣም ጥሩ ነው። በተለይ ኪነ ጥበብን እንዴት ነው ብዙዎቻችን የምናየው? አብዛኛው ሕዝብ በነፃ ለሁላችንም የተሰጠ ተደርጎ ይታያል። ሁሉም ሙዚቀኛ፣ ሁሉም ሰዓሊ፣ ሁሉም ዘፋኝ የሚሆንበት የሚመስላቸው ብዙ ሰዎች አሉ። ነገር ግን እኛ በዚህ ሙያ ውስጥ እንደኖርንበት ኪነ ጥበብ ውስጥ የመጀመሪያው የተፈጥሮ ተሰጥኦ ያስፈልጋል። ከዛ ትምህርት ያስፈልጋል። የተፈጥሮ ተሰጥኦ ያለው ሰው ትምህርት ሲጨመርበት ትልቅ ውጤት ሊያመጣ ይችላል። ኪነ ጥበብ ደግሞ እኔ አሁን የሙዚቃ ዘርፍ ውስጥ ስላለው ሙዚቃ ሙዚቀኛ ተብሎ በድፍኑ ነው አብዛኞቻችን የምንጠራው። እዚህ ሙዚቃ ዘርፍ ውስጥ ምን ምን አይነት ሙያዎች አሉ፣ ሙዚቃን ለመጫወት ምን ምን ያስፈልጋል የሚለውን ስናይ መጀመሪያ ድርሰት ነገር ያስፈልገዋል። ድርሰት ተሰጥኦ ያለው ወይ ግጥም ወይ ሙዚቃ የሚጽፍ ሰው ያስፈልጋል። ያ የተጻፈውን ደግሞ መድረክ ላይ የሚተገብር ወይ ድምፃዊ ወይ ሙዚቀኛ ያስፈልጋል። እነዚህ ሰዎች ደግሞ የሚጠቀሙበት የሙዚቃ መሳሪያ ያስፈልጋል፣ መድረክ ያስፈልጋል፣ የድምፅ ግብዓት ያስፈልጋል እና ብዙ ናቸው። እንግዲህ ይሄንን በሙሉ የያዘ ሙያ ኢንዱስትሪ ካልተባለ ምን ሊባል ነው? አንድ ኩባንያ ሲቋቋም እዛ ኩባንያ ውስጥ የ management አካል አለ፣ የ technical አለ፣ ያንን ወደ marketing አለ። እንደዚህ እያለ ብዙ ሙያዎች አንድ ጋር ሆነው የሰሩት ነው ውጤታማ የሚያመጣው። በዚህ በሙዚቃ ዘርፍ ግን እንግዲህ አሁን ባለፉት 40 50 ዓመት እንዳየነው በመንግስት ተቋማት ሲሰራበት የነበረው ቅድም ሰርጸ እንዳለው መጀመሪያ ስልጠና ይሰጣል። ያ ስልጠና የተሰጠው ሰው መድረክ ላይ ለመውጣት ግብዓት ያስፈልገዋል። ወይ ግጥም፣ ዜማ፣ የሙዚቃ መሳሪያ፣ መድረክ፣ እነዚህ በሙሉ ተሟልቶላቸው የቀረቡት ናቸው። አሁን በየቴሌቪዥን እና በየሬዲዮ የምናዳምጣቸው እነዚህ ተሟልቶላቸው የተሰሩት ድርሰቶች ናቸው ዘመን ተሻጋሪ ተብሎ እስከዛሬ የደረሱት። ጊዜ እየጨመረ ሲሄድ ግን ወደ ግል ነገሮች ሁሉ ወደ ግል በሚሻገሩበት ጊዜ አንድ ተነስቶ ግጥሙንም ዜማውንም ያን ማቀናበሩንም ማባዛቱንም ማከፋፈሉንም አንድ ሰው ልስራው ብሎ የሚነሳበት ዘመን መጣ። ይሄ እንግዲህ ምንድን ነው? ግለኝነት ነው። በጋራ ከመስራት ወደ በግል ወደ መስራት መጣ። ይህ በሚሆንበት ጊዜ ጥራቱንም ይቀንሳል። ሌላው ደግሞ ሰው ዳር ተመልካች የነበረው ሰው እኔ ስለምን እንደሱ አልሰራም እያለ ወደዛ መስክ ይገባና ብዙ ነገር ተበላሽቶ እዚህ ዘመን ደርሰናል። ባለፉት 40 ወይንም 30 ዓመት አካባቢ በመንግስት ሲሰሩ የነበሩ ስራዎች ወደ ግል በሚሄዱበት ጊዜ አንድ አሳታሚ ይነሳና ዜማ ይገዛል፣ ግጥም ይገዛል፣ ዘፋኙን በራሱ እውቀት ይመርጣል። ከዛ ቤቱ አስጠንቶ ቤቱ ያንን ደግሞ አንድ መቅረጫ ቴፕ ይዞ ያንን ይሰራና ያንን እያባዛ ይኸው የሀገራችን ክልሎች በሙሉ የሚያዳርስ ካሴቶች በማሰራጨት ብዙ ሀብታም የሆኑ ሰዎችን እናውቃለን። እነዚህ ሰዎች ይሄ እንግዲህ ስርዓቱ ተስተካክሎላቸው ቢሆን ኖሮ ዛሬ ምን ሊሆኑ ይችሉ ነበር ብዬ ስገምት ኢንዱስትሪ የሚባለው ደረጃ ትልቅ ደረጃ ሊደርሱ ይችላሉ። ብዙ ገንዘብ አፍርተዋል። ያፈሩትን ወደ ሌላ ስራ ከመቀየር በዛ ሙያ ቢቀጥሉ ኖሮ ስቱዲዮ ራሳቸው መገንባት ይችላሉ። የሙዚቃ መሳሪያ እነሱ ማስመጣት ይችላሉ። በሀገር ውስጥ ያሉትም የሀገራችን የባህል መሳሪያዎችንም በተወዳዳሪ በሚሆኑ መልክ እንዲሰሩና ለሀገራችን ብቻ ሳይሆን በዓለም አቀፍ ደረጃ መሸጥ እንዲችሉ ሌሎቹም እንዲዝናኑባቸው ማድረግ እየተቻለ ይሰፋ ነበር። ነገር ግን ነገሩ ውሱን ሆነ እና እነዚህ ሰዎች ትኩረታቸው ሙያው ሙያተኞች ስላልሆኑ ሙያው ላይ አይደለም። እነሱ ገንዘብ ማፍራት ላይ ስላተኮሩ በእርግጥ ገንዘብ አፍርተዋል። ሙያው ላይ ግን ብዙ invest አላረጉም። እዛው እንዳለ ቀርቷል። እና ይሄ ነው አሁን በአሁኑ ጊዜ አንድ ሰው አንድ ኮምፒውተር ወይንም አንድ መሳሪያ ይዞ በጨለማ ውስጥ ቁጭ ብሎ የራሱን ስራዎች እየሰራ መድረክ ላይ እያወጣ የሚያተርፍም አለ። አብዛኛው ብዙሃኑ ግን ያተርፋል ብዬ አልገምትም። ኪሳራ እየወደቁ ሙያውንም እየገደሉት ነው። ይሄ ግን በአገር ተቋም እዚህ ላይ invest እንዲደረግ፣ እንደ ኢንዱስትሪ እንዲታይ፣ የሚያስፈልጉት ግብአቶች ከቀረጥ ነፃ የሚገቡበት፣ የባንክ ብድር የሚሰጥበት፣ የውጭ ሀገር ደግሞ ኢንቨስተሮችም አገር ውስጥ መጥተው ይሄንን ነገር እንዲያቋቁሙ እድል ቢከፈት ኖሮ የተሻለ አመለካከት ይኖረው ነበር። አሁን በተለያዩ ሚዲያዎች የምንሰማቸውና የምናያቸው ድምፃውያንም ሆነ ሙዚቀኞች ምን እየሰሩ ነው? የዛሬ 40 ዓመት የተደከመበትን ስራ እንደ አዲስ ያችኑ እየገለበጡ ያችን አሻሻልን እያሉ በቴክኖሎጂ እየተጠቀሙ እየሰሩበት ነው። ይሄ ግን የማይሆንበት እድል ጥቂት ሰዎች ተሰባስበው ገንዘብ ተበድረው ሙያ ያላቸው በሙሉ በየሙያቸው ተሰባስበው እንደዚህ አይነት ነገር ቢሰሩ ኖሮ ትጋት የሚያደርጉት የድሮውን በማደስ ሳይሆን አዲስ ነገር እስቲ እንፍጠር፣ ህዝቡን የሚያዝናና ስራችን ደግሞ የዓለም አቀፍ ደረጃ ተወዳዳሪ እንዲሆን እናርግ ብሎ ይነሱ ነበር። ይሄ ሁሉ እንግዲህ የሆነበት ምክንያት የአቅም ነው። ሁለተኛ ደግሞ የተቀባይ ነው። በአሁኑ ጊዜ መድረክ ላይ የሚወጡት ስራዎች በሙሉ የተገለበጡና የተቀባቡ ነገሮች ላይ ነው ሁሉ ለማዳመጥ ትኩረት የሚያደርገው እንጂ አዲስ ስራ በእርግጥም አዲስ ስራ ለማቅረብ በጣም ከባድ ነው። ቢሰራም ደግሞ ብዙ አድማጭ አይገኝም። ስለዚህ በዚህ በኩል በተለይ በዚህ መስክ የሚሰማሩ ሰዎች ተሰባስበው አሁን company በባንክ ይቋቋማል፣ የእርሻ ይቋቋማል፣ የኢንዱስትሪ፣ የመኪና አዲስ መኪና እዚሁ እንገጣጥም እንስራ የሚል አለ። ልክ እንደዛ እዚህ ጥበብ ላይ ገንዘባችንን invest አድርገን እስቲ የሚያመጣውን ነገር እንየው ተብሎ የተጀመረ ነገር ብዙም አይታይም። የተጀመሩትም በአብዛኛው እየቀሩ ነው። እኔ እንደው ወደኋላ እንመለስና እኔ በህይወቴ ካየሁት የዛሬ 40 45 ዓመት አንድ ግለሰብ አማሃ እሸቴ የሚባል ሰው ከውጭ ሲዲ ሸክላ እያስመጣ የሚነግድ የነበረ ሰው እስቲ እዚህ ሙዚቃ ላይ invest ላርግ ብሎ አሰበና አንድ ቪላ ቤት ተከራይቶ እዛ ውስጥ ሙዚቀኞቹን ሰባሰበ እና ቀኑ ሙሉ ይለማመዳሉ። ምግባቸውን፣ መኝታቸውን፣ ሁሉን ነገር ራሱ ችሎ ከወር እስከ ወር ድረስ የቆየው ደሞዝ እየከፈለ ያሰራቸዋል። ከዛ በኋላ ምን ያደርጋል? ስራ ይፈልጋል። Graduation party ይሁን ሰርግ ይሁን ሌላም የመንግስት ተቋማት የሚፈልጉትን ስራ አፈላልጎ ስራ እየሰጣቸው እነዛ ሰዎች ረዥም ጊዜ ሄደ። ግን እሱ በሚያቀርበው ስራና በሙዚቀኞቹ በኩል የሆነ አለመግባባት ተፈጠረ። ነገደብን ሊሉ ይችላሉ እነሱ። እሱ ግን ትልቅ ስራ እየሰራ ነበር። ያን እንደ ተቋም ነው። እነዚህ ሙዚቀኞች ስራቸው ምንድን ነው? ሙዚቃ ላይ ብቻ ማተኮር ነው እንጂ ስራም አይፈልጉም። የሙዚቃ መሳሪያ ግብዓት አይፈልጉም። ሁሉ ነገር ይቀርብላቸዋል። ስለ ምግባቸው አያስቡ፣ ስለ መኖሪያቸውም አያስቡ። እንደዚህ አይነት ተቋም ቢቀጥል ኖሮ በአሁኑ ጊዜ ምን የመሳሰለ ባንዶች ሊቋቋሙ ይችላሉ። ይሄ እንግዲህ ወደኋላ ሶሌኮስ የሚባል ባንድ ነው ለማስታወስ ያህል። ከዛ ሁለተኛ ነው የማስታውሰው ጃኖ ባንድ የተቋቋመ ጊዜ ጃኖ ባንድን አገር ውስጥ አሰልጥኖ በውጭ አገር የኢትዮጵያ ሙዚቃ ለማሳወቅ የተደረገው ጥረት ላይ ልክ እንደዚሁ አንድ ግለሰብ አቋቁሞ እነዚህን ሙዚቀኞች ሁሉን ነገር እያሟላላቸው ሙዚቃ ላይ ብቻ እንዲያተኩሩ አድርጎ የሰራው ስራ በእርግጥ ዘላቂነት አልኖረውም። ይሄ እንግዲህ ያልሆነበት ምክንያት ምንድን ነው? የገንዘብ እጥረት ነው።
አሁን የሚያወጣውን ገንዘብ ያለውን ቅሪት ከጨረሰ በቃ ይቆማል። ግን ለረጅም ዓመት፣ ለ10 ዓመት፣ ለ20 ዓመት፣ ለ30 ዓመት የሚያስሄደውና ያንን በረዥም ጊዜ ከፍሎ የሚጨርሰው ገንዘብ ቢሰጠው ኖሮ ይሄ ባንድ የት ደረጃ በደረሰ ነበር። ስለዚህ እዚህ እንደዚህ አይነት ኢንዱስትሪ ውስጥ በተለይ ሙዚቃ ላይ invest ለማድረግ የሚፈልጉ ሰዎች አሉ። ግን ያንን ገንዘብ የሚያበድራቸውም የሚደግፋቸውም የለ። አብዛኛው ሕዝብ ደግሞ አሁን ዝም ብሎ በነፃ በሬዲዮና በቴሌቪዥን ማዳመጥ ለምዷል። በገንዘብ እዛ ላይ ለመክፈልም አይፈልግም። 5 ሳንቲም ክፈል በቀን ወይንም በወር ቢባል ማንም ሰው አይከፍልም። ምክንያቱም ነፃ ነው። እንዴ ራሴ አልዘፍነውም ወይ የሚል እኮ አለ አንዳንዱ። እና ሁሉም ሰው መዝፈን የሚችል፣ ሁሉም ሰው ሲዲ ማሳተም የሚችል፣ ሁሉም ሰው መድረክ ላይ መውጣት የሚችል እና ሁሉ ሰው ጭብጨባን የሚያገኝ የሚመስለው ነው። ስለዚህ ይህንን በትምህርት ከ elementary ጀምሮ የጥበብ ምንነት ዝም ብሎ እንደማይገኝ፣ ጥረት እንደሚያስፈልግ ካስተማርነው value ይኖረዋል። አሁን ግን value አልታየም። ማንኛችንም ተነስተን ምንሰራ ይመስለናል። ስለዚህ በአጠቃላይ ወደዚህ ለመቀየር በእርግጥ በመንግስት በኩል እርምጃ መጀመር አለበት። ገንዘብ ተሰጥቶን ያንን ካላፈራን፣ ኪሳራ ካመጣን ይሄ ኢንዱስትሪ ዋጋ የለውም ማለት ነው። ግን ይሄንን ነገር እንደሚያመጣ ግን ረዥም ዓመት የታየበት ስለሆነ በዚህ በኩል እንደ ኢንዱስትሪ እንዲታይ፣ ኢንቨስትመንትም እንደሆነ በሀገር ውስጥም ሆነ ውጭ ሀገር ያሉ ሰዎች invest እንዲያደርጉ እድልና ትምህርት በየጊዜው ግንዛቤ ከተሰጠ ይሄ ነገር ለዚህ ሙያው ስላለን ብቻ ሳይሆን ለሀገር የሚጠቅም እና እንደ ሌላው ኢንዱስትሪ የ foreign currency ማምጣት የሚችል መሆኑን ከሌሎቹ ልምድ ወስደን ልንገፋበት እንችላለን እና ሀሳቡ በጣም ጥሩ ነው እላለሁ። አመሰግናለሁ።